በእናንተው ራዲዮ በ2014 ዓመተ ምህረት ከነገርናችሁ ወሬዎች ውስጥ
የተወሰኑትን መራርጠን የት ደረሱ ብለን ጠይቀን ዳግም የምናቀርብበት መሰናዶ ነው።
ሊገባደድ በተቃረበው 2014 ዓመተ ምህረት ኢትዮጵያ በብዙ ጉዳዮች የተፈተነችበት፣ ከባድ የሚባሉ ጊዜያትንም ያሳለፈችበት ነው። ከነዚህ ውስጥ በሰሜን ኢትዮጵያ የተጀመረውና ወደ ሌሎችም የተስፋፋው ጦርነት የበዙ ነገሮችን አመሰቃቅሏል። ጦርነቱ ከድርቅ፣ ዓለም አቀፍ ወረርሽኞች ጋር ተደማምሮም ሀገሪቱን ፈትኗታል። በ2014 ሰፊ ጉዳዮችን የሚያካትተው የጤናው ዘርፍ እንዴት ከረመ? ምንስ ጉዳዮች ተከውነውበታል? ከታቀደውስ ምን ያህሉ ተሳካ? ስንል ከዓመቱ መጀመሪያ እስከ ማገባደጃው ወቅታዊውንም ሁኔታ ተመልክተናል። ካለፈውም ዓመት የቀጠለው የሰሜኑ ግጭት ዳፋው መሰረተ ልማቶችን ጨምሮ በተለይ ለብዙዎች መጠቀሚያ የሚሆኑ የሕክምና ተቋማትን ከነ መገልገያቸው ማውደም የደረሰ ጥፋት አስከትሏል። በእነዚህም ብዙዎቹ አገልግሎት መስጠት አቋርጠዋል። በእርዳታና በበጀት የተገዙ የሕክምና ግብዓቶችም ዳግም አገልግሎት እንዳይሰጡ ሆነው ወድመዋል። በጦርነቱ ምክንያት ጉዳት ስለገጠማቸው የሕክምና ተቋማት የጤና ሚኒስትሯ ዶክተር ሊያ ታደሰ እንዲህ ይናገራሉ።
በጤና መሰረተ ልማት ላይ የደረሰውን ጉዳት በተመለከተ የደረሰው ጉዳት መጠን በጥልቀት በሚያሳይ መልኩ ዝርዝር ዳሰሳ በሂደት ላይ ቢሆንም እስካሁን ባለው መረጃ ለመረዳት እንደቻልነው ቀላል የማይባሉ ተቋማት ዝርፊያና ውድመት የደረሰባቸው ሲሆን በርካታ ጤና ባለሙያዎችም ስራቸውን ለማቋረጥና ለመፈናቀልም ተገደዋል። በተያያዘም የድንገተኛ ሕክምና አገልግሎት ሲሰጡ በነበሩት አምቡላንሶችም ላይ የመዘረፍ ወይም የመጎዳት እና ከአገልግሎት ውጭ የመሆን ሁኔታ ተከስቷል። የተቋማት ጉዳትን ስንመለከት በአማራ ክልል በተለይም በአምስት ዞኖች ውስጥ በሰሜን ወሎ፣ በዋግምራ፣ በሰሜን ጎንደር፣ ደቡብ ጎንደርና ደቡብ ወሎ ዞኖች ውስጥ ስራ ያቆሙ ተቋማትን በመጀመሪያ ለመግለጽ 20 ሆስፒታሎች፣ 277 ጤና ጣቢያዎችና 1162 ጤና ኬላዎች በአሁኑ ሰዓት አገልግሎት እየሰጡ አይደለም። ከነዚህ ውስጥም 14 ሆስፒታሎች፣ 153 ጤና ጣቢያዎችና 642 ጤና ኬላዎች የተዘረፉ ወይም የተጎዱ ናቸው። አፋርን ስንመለከት በተለይም በአንድ ዞን በፈንቲረሱ አንድ ሆስፒታል እንደዚሁም 10 ጤና ጣቢያዎችና 38 ጤና ኬላዎች አገልግሎት ያቋረጡ ሲሆን ከነዚህም ውስጥ በተለይም ስምንቱ ጤና ጣቢያዎች ጉዳት ደርሶባቸዋል።
እስካለፈው ግንቦት ወር ድረስ የወደሙ የጤና ተቋማትና ግብዓቶችን በማሟላት አብዛኛዎቹ ወደ ነበሩበት እንዲመለሱ መደረጉን የሚናገሩት ደግሞ የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ ናቸው።
በጦርነቱ ምክንያት የተጎዱ የጤና ተቋማት ከ85% በላይ ወደ ነበሩበት ተመልሰዋል። አሁን በቅርቡ አፋር አካባቢ ከተለቀቁት ውጭ እነሱ ሁለተኛ ዙር ስራ እየሰራን ያለ ነው። አሁን በቅርብ ስለተከፈተ ከዛ ውጪ የግጭት ቀጠና ያሉ ቦታዎች አሉ አሁንም፣ ምክንያቱም ለአገልግሎት ዝግጁ ማድረግ የማንችላቸው እነሱ የተወሰኑት አሉ። ከጦርነት ወይም ከወረራ ነጻ የሆኑት በሙሉ ቦታዎች ግን በዚህ ደረጃ ወደ ቦታቸው ስለተመለሱ አሁን ልክ እንደሌላው ተቋም ሁሉ የአገልግሎት አሰጣጥ ስርዓቱን የማጠናከር ላይ ነው ያለ ነው ማለት ነው።
ከ2 ዓመት በላይ ዓለምን ሲያምስ የከረመው የኮቪድ-19 ወረርሽኝ ከጥር ጀምሮ ጋብ ማለት የታየበት ሆኖ ቢቆይም የተፈጠረው ቸልተኝነትና የጥንቃቄ ጉድለት ግን አሁንም ችግር እየፈጠረ መሆኑ ሌላው የጤናው ዘርፍ አበይት ጉዳይ ሆኖ ከርሟል። ለኮቪድ-19 ህሙማን ለይቶ ሕክምና የተቋቋሙ ማቆያዎችም እስከ መዘጋት ደርሰው ነበር። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዲሬክተሩ ዶክተር መሳይ ኃይሉ እንደሚናገሩት ግን የበሽታው ስርጭት በዚህ ዓመት የቀነሰ ቢሆንም በቸልተኝነት የተነሳ አሁንም ወረርሽኙ ማገርሸቱን ይናገራሉ።
ኮቪድ-19 በሽታ ወረርሽኝ በዓለም አቀፍ ደረጃ ከተከሰተ ጀምሮም በሀገራችንም እና በሌሎች አገራትም ጉዳት እያደረሰ እንደሆነ የሚታወቅ ነው። በተሰሩ የመከላከል፣ የመቆጣጠርና የምላሽ ስራዎች ግን ሊያደርስ የሚችለውን ከፍተኛ ኢኮኖሚያዊና ማህበራዊ ጫና ለመቀነስ ቢቻልም አሁንም በርካታ የህብረተሰብ ክፍሎች በበሽታው የተያዙና የሞት ሁኔታም እየተመዘገበ ስለሆነ ከፍተኛ ትኩረት በመስጠት መስራትና የመከላከል ስራዎቹን ማጠናከር እንደሚያስፈልግ ባለፈው ከጥር ወር ጀምሮ ኮቪድ-19 ማዕበል በኋላ የመቀነስ ሁኔታ በመታየቱ የመዘናጋት ሁኔታ በህብረተሰባችን ውስጥ ታይቷል። ቫይረሱ እንደጠፋ ተደርጎ የሚታይበት ሁኔታ እና እንደዚህ አይነት አስተሳሰቦችና የተቀመጡ የጥንቃቄ እርምጃዎችን ከመተግበርም አንጻር ክፍተቶች እንደነበሩ የሚያሳይ መረጃ ያሳያል።
በሌላ በኩል ሌሎች የህብረተሰብ ጤና ስጋቶች ከሆኑት ውስጥ ወባ እንዲሁም በክትባት መዛባት ምክንያት የኩፍኝ በሽታ በተለያዩ የሀገሪቱ ክልሎች መከሰታቸውንና መፍትሄም እንደተሰጣቸው የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ይህንን ብለዋል።
በ2012 ዓመተ ምህረት በአመት 1.7 ሚሊዮን የሚሆኑ ዜጎች በወባ በሽታ እንደተያዙና ሕክምና እንዳገኙ መረጃዎቻችን ያሳያሉ። በ2013 ወደ 1.2 ሚሊዮን ዝቅ ብሏል። ይሁን እንጂ በ2014 መጨመር ታይቷል። በመጨረሻው ወር ላይ በአጠቃላይ የአመቱን ሪፖርት ስንገመግም 1.3 ሚሊዮን የሚሆኑ ህሙማን በአጠቃላይ በሀገራችን በወባ በሽታ ተይዟል። በተለይ ደግሞ ባለፉት 2 ወራት ደግሞ ከፍተኛ የሆነ የወባ ህመምተኛ ቁጥር በሁሉም ደረጃ ላይ ከፍ ብሏል። አምና በዚህ ዓመት ከነበረው በ10% መጨመርን አሳይቷል። በአጠቃላይ በአብዛኛው የሀገራችን ክፍል ላይ በመደበኛ የክትባት አገልግሎት ኩፍኝን መከላከል የቻለን ቢሆንም ግን በተወሰኑ ቦታዎች ላይ ባለፉት 2 ወራት በከፍተኛ ደረጃ አንዳንድ ወረዳዎች ላይ የኩፍኝ ህመምተኞች ህጻናት ላይ በእጅጉ እየታየ መጥቷል። በድርቅ የተጎዱት በተለይ በሶማሌ፣ በኦሮሚያ የተወሰኑ እንዲሁም በደቡብ የተወሰኑ ወረዳዎች በድርቅ የተጎዱት ላይ 88 ሺህ በላይ የሚሆኑ ህጻናት የኩፍኝን ክትባት እንዲያገኙ ተደርጓል። በኩፍኝን ብቻም ሳይሆን እንግዲህ ተያያዥ ሌሎችም ሕክምና ያስፈልጋቸዋል። አብዛኛው የሳምባ ምች እና ሌሎችም ኢንፌክሽን ስለሚኖራቸው እሱንም ማከም እንዲሁም ደግሞ የስርዓተ ምግብ ችግርም ስላላቸው እሱንም አብሮ የማከምና የተለያዩ ድጋፎችን ተደርጎላቸዋል ለእነዚህ ህጻናት።
በዓመቱ በጤናው ዘርፍ ከተከወኑ ዋና ዋና ስራዎች የፖሊሲ ማሻሻያ ከሚያሻቸው ውስጥ የመንግስት የሕክምና ተቋማት የክፍያ ታሪፍ ማስተካከያ መደረጉ ሌላኛው ነው። ለ40 ዓመታት ያህል ያለምንም ማስተካከያ ሲሰራበት የከረመው የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ክፍያ ተመን በጤና አገልግሎት ጥራት ላይ እክል በመፍጠሩ ማሻሻያው ማስፈለጉን በጤና ሚኒስቴር የአጋርነትና ትብብር ዳይሬክተር የሆኑት ዶክተር ፌቨን ግርማ ተናግረዋል።
በተቀመጠው አሰራር መሰረት በክልል ደረጃ የሚገኙ የጤና ተቋማት የጤና አገልግሎታቸውን ጥራት ለማሻሻል ይረዳ ዘንድ በየጊዜው የአገልግሎት ክፍያ እያደረጉ ይገኛል። በዚህም የጤና አገልግሎት አሰጣጣቸውን እንዲሻሻል ጉልህ አስተዋጽኦ እያበረከተ ይገኛል። ነገር ግን የፌዴራልና ዩኒቨርሲቲ ሆስፒታሎች ከ40 ዓመት በላይ የአገልግሎት ትመናና ክለሳ ሳያደርጉ የቆዩ ሲሆን በሆስፒታሎቹ በአሁኑ ሰዓት በተጨባጭ እየተሰጠ ያለው አገልግሎት የሚከፈለው ክፍያ የወቅቱን የገበያ ሁኔታ ከግምት ውስጥ ያላስገባ ስለሆነና በሆስፒታሎቹ እየተከፈለ ያለው ክፍያ ከመጀመሪያ ደረጃና ከጀኔራል ሆስፒታሎች ከሚያስከፍሉት ክፍያ አንጻር ሲታይ አናሳ ሆኖ መገኘቱ እንዲሁም ለሆስፒታሎቹ በየዓመቱ ለመድኃኒትና ለሌሎች የሕክምና ግብዓቶች ከመንግስት የሚመደብላቸው በጀት አናሳ በመሆኑ የምንፈልገውን ጥራት ያለው አገልግሎት ለህብረተሰቡ ተደራሽ ለማድረግ ካለመቻላቸው ተጨማሪ የህሙማን ቅብብሎሽ ስርዓቱን የሚያስተጓጉል ሆኖ ተገኝቷል። የጤና አገልግሎትን ቀጣይነት ለማረጋገጥ እንዲቻል የአገልግሎት ክፍያ ትመናና ክለሳ ማድረግ የሪፎርሙ አካል ነው።
በዓመቱ ካየናቸውና ዘርዘር ያሉ ጉዳዮች ካለፉበት የጤናው ዘርፍ ዋና ዋና የሆኑትን ብቻ መርጠን ብናነሳም በተለይ ባለፈው የካቲት ወር ላይ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ የዚህ ዓመት አጀንዳውን በጤና ስራዎች ትኩረት የሚሰጠውን የስነ ምግብ ጉዳይ መነጋገሪያ በማድረግ ለህብረቱ አባል ሀገሮች የቤት ስራ የሰጠም ነበር። እስካሁን በኢትዮጵያ የተያዘ ሰው በምርመራ ባይረጋገጥም የዓለም የጤና ድርጅት ወረርሽኝ መሆኑን ያወጀው የዝንጀሮ ፈንጣጣ ወይም monkey pox በ2014 ዓ.ም. አዲስ የጤና ጉዳይ ነው። በኢትዮጵያ የጤና ስራዎችን ለማቀላጠፍ በመንግስት ከተበጀተው በጀት በተጨማሪም ድንገተኛ የሆኑ ችግሮች በማጋጠማቸው ከጤና ሚኒስቴር ጋር የሚሰሩ አጋር ድርጅቶች ከፍተኛ ድጋፍ ማድረጋቸው ይታወሳል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።